ቀጣይ ጥያቄ።
መሐመድ።
እንዴ!
ሸፋዓይ ነቢ ዋሴ ጠበቃዬ ያ ረሱላላህ።
ቀጣይ።
ሱብሒ ከመምጣቱ አንድ 10 20 ደቂቃ በፊት ቁጭ ብለህ የቀን ውሎህን፣ የታሪክ ወንጀልህን፣ ጉዞህን፣ የተበላሸው እኽላስህን አስበህ ትንሽ ወደ አላህ መመለስ፣ ማውራት፣ አላህን መማፀን፣ ማህርታውን መጠየቅ፣ أستغفر الله وأتوب إليه ብቻህን የሌሊት እስትግፋር፣ ሰደቃ መስጠት፣ ያወጣኸው አይጎልም። وما أنفقتم من شيء فهو يخلفه። ምንም ነገር
اللهم إنا نسألك توبة قبل الموت وراحة عند الموت ولا تعذبنا بعد الموت يا ربنا. يا ربنا ورب السماوات والأرض أجيب دعوة الداع إذا دعان. أجيب دعوة الداع إذا دعان. فلسطين. اللهم انصر إخواننا المستضعفين في فلسطين. الله.
አንድ ይህን ቪዲዮ እናዳምጠው።
ሙስሊም ወገኖቻችን፣ እስኪ እናንተንም ልጠይቃችሁ። ከቁርአን ሱራ አይደለም አንድ አያ ወይም አንድ ቁጥር እኔ አልመሲህ ኢሳ ነቢ ብቻ ነኝ፣ ነቢ ብቻ ነኝ ቃል በቃል አታምልኩኝ ያለበትን አንድ አያ ነው የምጠይቃችሁ። ሱራም አይደለም፣ መልስ ስጡኝ እስኪ። ከዛ እኔ ሻሃዳ ይዤ እስልምናን እቀበላለሁ።
እንዳዳመጣችሁት ቁርአን ላይ ነቢዩላህ ዒሳ ዓለይሂ ሰላም እኔ ነብይ ነኝ የሚል ካመጣችሁ እሰልማለሁ ብሏል። ዛሬ እስቲ እንመልከት። መልሱን ዛሬ ቁርአን ላይ እንመለከታለን። ነገር ግን ይሄ ቪዲዮ ግዴታ እንደዚህ አይነት ጥያቄ ላለባቸው ሰዎች መድረስ ስላለበት copy link፣ repost እያደረጋችሁ ተመልከቱ። መልሱም ሱረቱል መርየም ምዕራፍ 19 አንቀጽ 28 ላይ እንዲህ ይላል ቁርአን ላይ፦ يا أخت هارون ما كان أبوك امرأ سوء وما كانت أمك بغيا። የሃሩን እህት ሆይ፣ አባትሽ መጥፎ ሰው አልነበረም፣ እናትሽም አመንዛሪ አልነበረችም አሏት። ልጅ ይዛ ስትመጣ፣ ነቢዩላህ ዒሳን ይዛ ስትመጣ። ከዛም ይቀጥላል፣ فأشارت إليه፣ ወደ እርሱም ጠቆመች፣ ወደ ነቢዩላህ ዒሳ፣ ወደ ህፃኑ ማለት ነው። قالوا كيف نكلم من كان في المهد صبيا፣ በአንቀልባ ያለን ህፃን ልጅ እንዴት ነው የምናናግረው ብለው ይጠይቋታል። ከዛም ዋናው part እዚህ ጋር ነው። قال إني عبد الله آتاني الكتاب وجعلني نبيا። ነቢዩላህ ዒሳም ህፃን እያሉ አንቀልባ ላይ ሆነው እንዲህ ብለው ተናገሩ። እኔ የአላህ ባሪያ ነኝ፣ መጽሐፍም ተሰጠኝ፣ وجعلني نبيا፣ ነቢይም አደረገኝ ብለው ተናገሩ። ስለዚህ የወንድማችን መልስ እዚህ ጋር አለ። ነቢዩላህ ዒሳ ዓለይሂ ሰላም ነብይ መሆናቸውን በራሳቸው አንደበት ተናግረዋል ማለት ነው። ኢንሻአላህ ሸሃዳ ትይዛለህ ብዬ አስባለሁ። ይህን ቪዲዮ አድርሱለት። ወሰላም አለይኩም ወረሕመቱላህ።
ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ማንኛውም ሴት ሽቶ ተቀብታ ከዛ በኋላ በሰዎች ዘንድ አልፋ ሁሉም ሰው ሽቶዋ ከደረሰው እሷ እንደ ዝሙተኛ ናት አሉ የአላህ መልእክተኛ። ሽቶ ለባልሽ ብቻ ነው። ታክሲ ላይ እየሄድኩኝ አንዲት የሌላ እምነት የዛሬ 2 ሳምንት አካባቢ ስለ እስልምና ጠየቀች። ለምንድን ነው ሙስሊሙ እህቶቻችሁን፣ እህቶች ማን ነው ሴቶችን ሽቶ የምትከለክሉት አለች። አይ አልተከለከለችም፣ ውጭ ወጥታ እንድትቀባ ነው እንጂ የተከለከለችው ለባሏ ግን ተፈቅዶላታል አልኳት። ለምን አለች። ሴት ልጅ ለባሏ ነው ውበቷን ምኗን ልታሳይ የምትችለው፣ ለማንም ልትጋጌጥ አይፈቀድላትም። ለባሏ ብቻ ነው በእስልምና። እሷ የባሏ ብቻ ናት፣ የህዝብ አይደለችም አልኳት። ከዛ ምን አለች? አንድ ህጋችሁ ግን ደስ ይለኛል አለች። ምን አይነት ህግ አልኳት። ሴቶቻችሁን ቤት ተቀመጡ የምትሉት አለች። እኔ ሴቶችና ህፃናት ነው የምሰራው አለች። እና የዛሬ ችግር ልጅ እንደዚህ የሆነ ተበላሸ፣ ታረደ፣ ምን የእናትና የልጅ መለያየት ነው። እኛ ሴቶች ካልወጣን አልን አደባባይ አለች። ሱብሃንአላህ፣ የመሰከረች የሌላ እምነት ተከታይ ናት። ይሄ ህግ ደስ ይለኛል አለች። እስልምና ሁሉም ህጉ ደስ ይላል አልኳት። እኔ አንዱ ህግ ብቻ ነው። ሁሉም ህግ ምንድን ነው? ወላሂ ለኛው ጥቅም ነው።
ከአላህ በስተቀር በእውነት የሚመለክ አምላክ የለም፣ ሙሐመድም የአላህ መልእክተኛ ናቸው እያለ ራሱን የተከላከለው ታዳጊ መነጋገሪያ ሆኗል። ታሪኩ እንዲህ ነው። አንድ ታዳጊ ልጅ የፈጅር ሶላትን ለመስገድ በሌሊት ተነስቶ ወደ መስጂድ ያመራል። በመንገዱ ላይም ብዛት ያላቸው ውሾች እየሮጡ ወደ ታዳጊው ሲያመሩ እንደ ልጆች ከመደንገጥ ይልቅ ከአላህ በስተቀር በእውነት የሚመለክ አምላክ የለም፣ ሙሐመድም የአላህ መልእክተኛ ናቸው በማለት እየተጣራ ራሱን ሲከላከል በመንገድ ካሜራ በተቀረጸ ምስል ላይ ታይቷል። በዚህም ምክንያት በርካታ ሰዎች የታዳጊውን በአላህ መመካት አድንቀው አስተያየቶችን እየሰጡ ይገኛሉ።
ከመጣው አብ ውጪ በሰማይ ሌላ አብ አለ?
አዎ አለ።
ስንት አብ አለ ማለት ነው?
እግዚአብሔር በፈለገበት ቦታ መሆን አይችልም እንዴ?
ቆይ ቆይ፣ ስንት አብ አለ? ስንት አብ አለ?
አንድ አብ ነው።
ያ አንዱ አብ በስጋ መጥቷል ወይስ አልመጣም?
ወልድ አረገውና ወልድን ወደ ምድር ላከው።
No, ያ አንዱ አብ በስጋ መጥቷል ወይስ አልመጣም ነው ጥያቄው።
No፣ ወልድ ነው በስጋ የመጣው።
እንጂ አብ ቅድም አብ ነው አላልሽም? እንደ ወልድ
አንድ ናቸው። አዎ አንድ ናቸው። ግን ወልድ
አንቴ ራሱ ኢየሱስ አብ ነው፣ ራሱ ወልድ ነው አይደል?
በትክክል ግን ስራቸው
በጣም ጥሩ። በትክክል ከሆነ ወደ ምድር ከመጣው ከአብ ውጪ ሌላ አብ አለ ወይስ የለም?
አብ ሰማይ ላይ ነው ያለው። አብ ምድር ላይ አልመጣም።
እንዴ ቅድም አብ ራሱ ኢየሱስ ነው አላልሽም እንዴ?
እኮ በስራ ነው እንጂ ልዩነታቸው፣ በአምላክነት ግን አንድ ናቸው።
Okay፣ በአካል ይለያያሉ ሁለቱም?
እ?
በአካል ሁለቱም ይለያያሉ?
በአካል አንድ ናቸው። በስራ ነው ልዩነት።
በአካል አንድ ከሆኑ ከተሰቀለው አብ ውጪ ሌላ አብ አለ ወይስ የለም? በአጭሩ ምድር ላይ ከመጣው አብ ውጪ ሌላ አብ አለ ወይስ የለም?
አለ ሰማይ ላይ።
በሰማይ ላይ አለ። Okay፣ በምድር ላይ ያለው አብ አለ፣ በሰማይ ላይ ያለው አብ አለ። ስንት አብ አለ?
በሰማይ ላይ ወልድ ነው ያለው።
Okay፣ በሰማይ ላይ ወልድ ነው ያለው፣ ምድር ላይ ነው አብ ያለው።
አብ ሰማይ ላይ ነው፣ ወልድ ደግሞ ምድር ላይ ነው ያለው።
ስለዚህ ሁለቱ ይለያያሉ ማለት ነው። ሁለት አካል እኮ ናቸው።
አይለያዩም። ወልድ እዛ ሆነና አብን በስጋ ላከው።
Okay፣ በጣም ጥሩ። ወልድ ሰማይ ላይ ሆነ። Okay፣ በሰማይ ያለው ወልድና ምድር ላይ ያለው፣ ማለት በሰማይ ያለው አብና በምድር ላይ ያለው ወልድ ስንት ማንነት ነው?
አንድ ማንነት።
ያ አንዱ ማንነት አብ ነው።
Yes.
Okay፣ ያ አንዱ ማንነት ወደ ምድር መጥቷል ወይስ አልመጣም? ያ አንዱ ማንነት ወደ ምድር መጥቷል ወይስ አልመጣም?
የአንዱ ማንነት ወደ ምድር መጥቷል ወይስ አልመጣም? የአንዱ ማንነት ወደ ምድር መጣ።
Okay፣ ምድር ላይ አንድ ማንነት ሲመጣ ስንት ማንነት ሰማይ ላይ ቀረ? ምድር ላይ አንድ ማንነት ሲመጣ ሰማይ ላይ ስንት ማንነት ቀረ?
ስንት ማንነት ቀረ? አንድ ነው። አንድ አንድ ነው።
Okay፣ ስለዚህ ምድር ላይ ያለው አንድ ማንነት፣ ሰማይ ላይ አንድ ያለው ማንነት ሁለት ማንነት ነው ማለት ነው።
አንድ ማንነት።
እንደ ምድር ላይ ሰማይ ላይ ቅድም አለ አንድ ማንነት አላልሽም? እንደ ምድር ላይ አንድ ማንነት አለ፣ ሁለት ማንነት አይደል?
አስረስ ልንገርህ፣ እኔ አሁን እኔ ሰው